የራሷ የሆነ የቀን አቆጣጠር ያላት ኢትዮጵያ ሁለተኛውን ሚሊኒየምን ከተቀበለች 10 ዓመቷን ልታስቆጥር ቀናት ቀርቷታል። በእነዚህ በቀሩት ቀናት ታዲያ እያንዳንዱ ቀናት የራሳቸውን መልእክት ኖሯቸው በተለያዩ መርሃ ግብሮች እንደሚከበሩ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ቀናቱን የማሰብና የማክበሩ ዓላማ የሀገሪቱን የወደፊት ጉዞና እቅድ ስኬታማነቱን ለማጎልበት ነው ብሏል።
ዋናው ዓላማው የባለፉትን በትክክል በመገምገም ስኬቶቻችንን ለማስቀጠል፣ ድክመቶቻችንንም ደግሞ በማረም ከህዝቡ ጋር በመሆን መጪው ዘመን ደግሞ የተሻለና በሀገር ደረጃ ከፍታ የሚባለውን ትርጉም ያለውና የዜጎቻችን ህይወት በትክክል የሚቀይሩ ለውጦች እንዲመጡ የምንቀበልበትና ህዝባችንም በዛ ዙሪያ እንዲረባረብ በማድረግ የምንሰራበት ይሆናል ማለት ነው።
ከነሐሴ 26 ጀምሮ ቀናቱን ማሰብ እንደሚጀመርም ተነግሯል። የመጀመሪያው ቀን የፍቅር ቀን ተብሎ ሲሰየም ፍቅርን ያዳብራሉ የተባሉ መርሃ ግብሮችም ተካተውበታል። የእናቶችና ሕፃናት ቀን እንዲሁም የአረጋውያን ቀንም የየራሳቸው ቀን ይኖራቸዋል። ከቤተሰባዊ ጀምሮ እስከ ሀገራዊ ሰላም ድረስ የሚያስታውስ የሰላም ቀንም ይኖራል።
ለውጦች እስካሁን ድረስ በኢኮኖሚውም፣ በፖለቲካውም፣ በአጠቃላይ በማህበራዊ ዘርፍም የተመዘገቡ ስኬቶች ያለ ሰላም የመጣ ስኬት የለም። ለወደፊትም ደግሞ የተያዘው ራዕይ ከነበርንበት ድህነት ወደ ተሻለ ልማትና ሁሉንም ተጠቃሚ ወደሚያደርግ ከፍታ ለመድረስ ሰላም በጣም ወሳኝና መሰረታዊ እንደሆነ እናውቃለን። እያንዳንዱ ዜጋ ጥቅሙን አውቆ የበኩሉን ድርሻ እንዲወጣ ካልተደረገ ችግሮች ሊገጥሙ ስለሚችል ይሄንን ባህል ማድረግ አለብን። ሰላም በሀገራችን፣ ሰላም በአካባቢያችን፣ ሰላም ለቤተሰብ፣ በአጠቃላይ ሰላም ላለንበት ቀጠና ሁሉ ማለት ነው።
የንባብ ቀንም በመርሃ ግብሩ ተካቷል። የመከባበር፣ የሀገር ፍቅርና የአንድነት ቀንም የሚከበሩ ይሆናል።
ልዩነቶቻችን እንደ ውበት የሚታዩበት፣ በዛ ውስጥ ደግሞ በመከባበር አንድነታችን የምንጸባረቅበት መልእክት የሚተላለፍበትና ይሄም ደግሞ ባህል ሆኖ እንዲቀጥል የሚደረግበት ይሆናል ማለት ነው። ትውልዱ በአጠቃላይ የሀገር ፍቅር ትርጉም ትልቅ ጉዳይ አድርጎ እንዲረዳውና በዚህ ዙሪያ ተሳታፊ በመሆን ያንን እንዲያንጸባርቁ፣ በዚህን ቀን የሚደረጉት እንዲሁ በአንድ ቀን የሀገር ፍቅር ቀን ተብሎ እንዲታለፍ ሳይሆን ትምህርታዊ የሆኑና ሁላችንም ልንገዛው የሚችል መልእክት የሚተላለፍበትና በየጊዜው በቀጣይነትም የሚሰሩ ስራዎችን መሰረት የሚጥል ይሆናል ማለት ነው።
በመላው ኢትዮጵያም ህብረተሰቡን ተሳታፊ ባደረገ መልኩ ይከበራል ተብሏል። ሀሳቦቹ ማህበረሰባዊ ለውጥ እንዲያመጡም ቀጣይ ስራዎች ይከናወናሉ ነው የተባለው። ኢትዮጵያዊ በሆነው የጳጉሜ ወር ላይም የመጨረሻው ቀን የኢትዮጵያ ቀን ተብሎ ይከበራል።